Hi፣ ተፈራ ነኝ። የ Canva Pro ጥቅሞችን በተከታታይ ለማየት እንሞክራለን። ባለፈው የፎቶ background እንዴት ማስወገድ እንደምንችል አይተናል። ያላያችሁ እንድታዩ link ኡን ከታች description ላይ አስቀምጣለሁ። ዛሬ የምናየው 100 gigabyte data storage በ Canva Pro account እንዴት መጠቀም እንደምንችል፣ በሁለተኛ ደረጃ የተለያዩ አርማ በቀላሉ እንዴት መጠቀም እንደምንችል እናያለን። ለምሳሌ አሁን ይሄ የድርጅታችን አርማ ቢሆን አርማውን promote ለማድረግ በዚህ መንገድ እንዴት አድርገን መስራት እንደምንችል ለማየት እንሞክራለን። Subscribe ያላደረጋችሁ subscribe በማድረግ ቪዲዮ ከተመቻችሁ like እና share አድርጉ። አሁን ቀጥታ ወደ ዛሬ presentation ገባለሁ። መጀመሪያ የ Canva home page እንከፍታለን። Home page ከከፈትን በኋላ create a design የሚል አለ። በቀኝ በኩል create a design የሚለውን click እናደርጋለን። ካሉት አማራጮች የሚመቻችሁን ትመርጣላችሁ። እኔ ግን ይሄ presentation የሚለውን click አደርጋለሁ። ከዛ presentation የሚለውን click ካደረግኩ በኋላ ይሄኛው መጥቷል። ስለዚህ የፈለኩትን background እቀይራለሁ። Background color እችን click በማድረግ ከነዚህ ካሉት አማራጮች የ background color ን ማስተካከል ይቻላል። እኔ ግን light gray የሚለውን click አድርጌያለሁ። ከዛ በኋላ በግራ በኩል ሎጎ የሚለውን click አደርጋለሁ። Logo ን click በማድረግ upload ካላደረግን upload logo የሚለውን click አድርገን upload እናደርጋለን። እኔ አሁን already upload ስላደረግኩኝ ይሄንን click አደርጋለሁ። ከዛ በኋላ በ presentation document ኡ ላይ መጥቶልኛል። እሱን አንዴ click በማድረግ edit image የሚለውን click አደርጋለሁ። Edit image የሚለውን click ካደረግን በኋላ በቀኝ በግራ በኩል የሚታዩ አማራጮች አሉ። ከዛ መሃል smart mockups የሚለውን see all የሚለውን click እናደርጋለን። አሁን ከነዚህ ውስጥ በምንፈልገው mockup መጠቀም እንችላለን ማለት ነው። ነገር ግን እኔ የፈለኩት ቲሸርት ላይ ሎጎን ለመጠቀም ነው። ስለዚህ እችን ቲሸርት የሚለውን click አደርጋለሁ። ትንሽ ደቂቃ እንጠብቃለን። ቲሸርቶች ውስጥ የፈለግነውን መምረጥ እንችላለን። እኔ አሁን እችኛዋን select አድርጌያለሁ። ይህንን size ኡን መጨመር እንችላለን። ነገር ግን ሎጎ ከምንፈልገው መጠን በላይ ስለሆነ size ኡን ማስተካከል መቻል አለብን። ስለዚህ ምንድነው የምናደርገው? እዚህ ጋር ያለው ሶስት dash የሚመስሉ ነገሮች አሉ። አንዴ ደግመን click እናደርጋለን። አሁን ይሄኛው ተከፍቶልናል። ስለዚህ የዚህኛውን background color ማስተካከል እንችላለን። የ object color የምንለውን ይህንን click በማድረግ የፈለግነውን color መቀየር እንችላለን። በራሳችሁ ዲዛይን የሚሄደውን መቀየር ይቻላል ማለት ነው። እንደዚህ background color click እያደረግን የፈለግነውን መቀየር እንችላለን። ነገር ግን አሁን background color ኡን set ካደረግን በኋላ መጀመሪያ የነበረው በነጭ ስለሆነ በነጭ አርጌ ከዛ crop በሚለው option ውስጥ custom የሚለውን መርጣለሁ። እነዚህ ደግሞ size፣ vertical position እና horizontal position ለማስተካከል የምንጠቀምበት icon ነው። ስለዚህ size ኡ ሰፋ ስላለ ለመቀነስ ወደ ግራ፣ ይሄኛው almost ጥሩ ይመስላል።
ከዛ በኋላ vertical position ትንሽ ከፍ ለማድረግ፣ ከዛ horizontally በዚህ በኩል የበዛ ይመስላል፣ ወደ ግራ ትንሽ እንዲሆን ለማድረግ እችን አሁን almost ጥሩ ይመስላል። ከዛ በኋላ apply የሚለውን እዚች ጋር apply click አደርጋለሁ። አሁን ይሄንን ማስፋት እችላለሁ። ማስፋት ይቻላል። በቀላሉ ቅድም የነበረውን አሁን ይህንን ሎጎን በመጠቀም የፈለግነውን ነገር promote ማድረግ እንችላለን ማለት ነው። ይሄ የድርጅታችን ሎጎ ነው። So ለ promotion purpose በዚህ መንገድ መስራት እንችላለን። በሁለተኛ ደረጃ የምናየው 100 gigabyte data storage በ Canva Pro account እንዴት መጠቀም እንደምንችል እናያለን። መጀመሪያ የ Canva ን home page እንከፍታለን። አሁን home page ላይ ነን ያለነው። ሁለተኛ በግራ በኩል your project የሚል ነገር አለ። እሷን አንዴ click እናደርጋለን። Click ካደረግን በኋላ እነዚህ አማራጮች ይመጣሉ። ይህ አሁን recent document ኦች አሉ። በ Canva recently ወይም በቅርብ ጊዜ የተጠቀምኳቸውን document ኦች ከላይ ያስቀምጣል። በሁለተኛ ደረጃ ሁሉንም document all folder በሚል all በሚለው ላይ ይቀመጣል። እዚህ ላይ all ማለት folder ኦች አሉ። Designs በ design ያደረግናቸው ነገሮች እዛ ውስጥ ይኖራሉ። Image አለ፣ ቪዲዮዎች ይኖራሉ። ስለዚህ ይህንን ወደ ታች drag ብናደርግ recent ያለውንም image፣ ቪዲዮ፣ ዲዛይን እና folder ኦችን እናገኛለን ማለት ነው። Folder ን click ስናደርግ ሶስት የሚያሳዩ ነገሮች አሉ። Purchased ምናልባት በቅርብ ጊዜ ከ Canva template ኦችን የገዛን ነገር ካለ እዚህ ውስጥ ይኖራል። Upload ያደረግናቸው ቪዲዮም ወይም image ሊሆን ይችላል፣ እዚህ ውስጥ እናገኛለን። Design ን click ስናደርግ ዲዛይን ያደረግናቸውን ነገሮች እዚህ ውስጥ እናገኛቸዋለን። ወደ ታች drag እያደረግን የተለያዩ ዲዛይኖችን እናገኛቸዋለን። Image ን click ስናደርግ upload ያደረግናቸው ወይም ዲዛይን ያደረግናቸው image ኦች እዚህ ውስጥ ይኖራሉ። ቪዲዮን click ካደረግን የተለያዩ ቪዲዮዎች እዚህ ላይ ይኖራሉ ማለት ነው። አሁን አዲስ folder እንዴት አድርገን ነው create የምናደርገው የሚለውን እናያለን። እዚህ ጋር አሁን team የሚል አለ። Team ላይ እኔ already ተፈራ በራ የሚል team create አድርጌያለሁ። ተፈራ በራ የሚለውን click አደርጋለሁኝ። ምናልባት አዲስ የምትከፍቱ ከሆነ እዚህ ጋር folder እና team የሚል ነው የሚኖረው። Folder ን ነው click የምታደርጉት። ከዛ እዚህ ጋር ዲዛይን የሚል አለ። Create design፣ አዳዲስ ዲዛይኖችን እዚህ ጋር create ማድረግ እንችላለን። Folder ኦችን እዚህ ጋር folder ኡን click አድርገን create new folder የሚል አለ። እዚች ጋር create የሚለውን ከነካው የተለያዩ folder ኦችን መፍጠር ይችላል ማለት ነው። ነገር ግን with Canva Pro you get unlimited folders and 1000 GB of storage የሚል ነገር አለ። ዛሬ ለማሳየት የፈለግኩት 100 GB data store ማድረግ የምንችልበትን folder create ማድረግ እንደምንችል ለማሳየት ነው የፈለግኩት። ስለዚህ እዚህ ጋር create የሚለውን option በመንካት የተለያዩ folders በመክፈት መጠቀም እንችላለን ማለት ነው። የዛሬውን ውይይት በዚህ አጠቃላለሁ። ሳምንት በሌላ Canva Pro presentation እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።